ሲቀልዱበት የነበሩት የሞባይል ካሜራ አስይዞ ጨረቃን ሲያስቀርጻቸው አመሸ። ታዋቂ የፊዚክስ ሊቅ አልበርት አንስታይን እንደ አውሮፓውያን አቆጣጠር 1905 አዲሱን የአንጻራዊነት ጽንሰ ሐሳብ ወይም relativity theory ን በጊዜ በነበሩ ሰዎች ሲያስተዋውቅ ሰዎቹ ተረት ተረት ነው ብለው ስቀውበት ነበር። የሚገርመው መብሰላቸው ላይቀርም ማገዶ መፍጀታቸው ነው። አንስታይን ሊያስረዳቸው ሞከረ፣ እነሱ ግን ሳቁበት። ቀለል አድርጎ በምሳሌ ነገራቸው፣ እነሱ ግን አፌዙበት። ነገር ግን እያደር ጽንሰ ሐሳቡ እየገባቸው መጣ። ሳቃቸው በራሳቸው ላይ ሆነ። በሱ ግን ተደነቁ፣ አጨበጨቡለት። የኖቤል ሽልማትን ሸለሙት። በስነ ፈለክ ሳይንስ የሚከሰቱ የተፈጥሮ ዑደቶችን አስመልክቶ መጋቢ ሐዲስ ሮዳስ ታደሰ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አቡሻህር መነሻ አድርጎ የዛሬ 6 ዓመት ገደማ ደቂቃና ሰዓት ጠቅሶ በጳጉሜ 2 2017 ዓ.ም የጨረቃ ግርዶሽ በኢትዮጵያና በተወሰኑ የዓለማችን አካባቢዎች ላይ እንደሚከሰት ተናግሮ ነበር። ነገር ግን ይህ ነው ብሎ ሊነገር የሚችል አንዳች የሆነ ነገር የሌላቸው ባዶዎች ግን ንግግሩን ተረት ተረት ነው ብሎ ሲያጣጥሉ፣ ተምረናል ባይ ቀለም ቅቦች ደግሞ ሲሳለቁበት እንደነበር የቅርብ ጊዜ ትውስታችን ነው። የሳቃቸው ምንጭ ሳይንሳዊ እውቀት አልነበረም፣ ጥላቻና ድንቁርና ብቻ ነበር እንጂ። እነሆ ትናንት ማታ ቀኑ ደርሶ በአንድ በኩል ባዶ ቆርቆሮዎቹ ሮዳስ የተናገረው ካልተሳካ አፋቸውን በእሱና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ሊከፍቱ፣ በሌላ በኩል ያሉት ደግሞ ዶክተር ሮዳስ የተነበየውን ትንቢት በጉጉት ሊመለከቱ ተዘጋጅተው ሳለ ተፈጥሮ ሰዓቷን ጠብቃ የጨረቃን ቀለም መቀየር ጀመረች። ቆየት ብላም በመሬት ጋረደቻት። በዚህም የአቡሻህርን ቀመር ትክክለኛነት፣ የዶክተር ሮዳስን ትንቢት እውነተኛነት አረጋገጠች። ትናንት የታየው ታምር ዘመናዊ ስነ ፈለክ መተንበያ መሳሪያዎች ሳይሰሩ፣ አሜሪካ ሳትፈጠር፣ ናሳ ሳይቋቋም፣ ኢንተርኔት ሳይታሰብ ከ1800 ዓመታት በፊት የተሰራ ቀመር ነው። ከትናንት ማታው ክስተት በኋላ ባዶዎቹ በተበሳጨ ስሜታቸው የጨረቃ ግርዶሽ ጥቅሙ ምንድን ነው ወደሚል ጥያቄ ተሸጋግረው እያየንና እየታዘብን ነው። መቼስ ለመብራት የሚኖር ስለ ሆዱ አካባቢ ቢያወራ የሚገርም ባይሆንም የጨረቃ ግርዶሽ ጥቅሙ ምንድን ነው የሚል ሁሉ የሚከተለው መጽሐፍ ቅዱስ ጥቅሶች ማለትም የሐዋርያት ሥራ ምዕራፍ 2:20 እና ራእይ 6:12ን ያነብ ዘንድ ጋብዘዋለሁ። ነገር ግን ከጨረቃ ግርዶሹ ጀርባ አብዛኞቻችን ኢትዮጵያውያን ደስ ያለን ዓለም የተለያዩ ዘመናዊ መሳሪያዎችን ተጠቅሞ የሚያውቀውን የስነ ፈለክ ክስተት አባቶቻችን አቡሻህር በተሰኘ ቀመር ማወቅ በመቻላቸው ነው። ደስታችን አገር በቀል በሆነው እውቀት ነው። እናም ወዳጄ መስራት ባትችል እንኳን የሚሰሩ እጆቹን አክብራቸው። የሰራቸው ከሌሉ እንኳን የተሰሩትን ተቀበላቸው፣ አክብራቸው። ትጠቀምበታለህ። ከፍ ካለ ደግሞ ሰዎችን ትጠቅምበታለህ፣ ሀገርህንም ቢሆን። የዘመን አቆጣጠራችን ከመስከረም እስከ ጳጉሜ ያሉ ወሮቻችን፣ ከሰኞ እስከ እሁድ ያሉ ቀኖቻችን፣ ከሴከንድ እስከ ደቂቃ ያሉ ሰዓቶቻችን የምንኮራባቸው የአገር በቀል እውቀቶቻችን ትሩፋቶች ናቸው። ወገን ቆም ብለን እናስብ። አውሮፓዊቱ ሀያል ሀገር ጀርመን በላይፕዚሽ ዩኒቨርሲቲ ውስጥ ለምን የግዕዝ ቋንቋ እንደምታስተምር ያወቀ ግን አለ? ኢትዮጵያዊ ተብለህ ቂጥህን ወትፈህ በየመገናኛ ብዙሃን በአገር ሀብትና እሴት ላይ አሽሟጥጥ፣ ይወገዱ ይጥፉ በል። ምንም የሌላቸው ባዶዎች በጥላቻቸውና በድንቁርናቸው እንቁዎቻችንን እያጣጣሉ የማንነትና የሞራል ውዳቂዎች እንድንሆን ብዙ እየጣሩ ይገኛል። ትኩረት ለአገር በቀል እውቀት እናድርግ። ያኔ ከፍ እንላለን። ይህን ያለው ወንድማገኝ አንጅሎ ሲሳይ ነው። ሰላም።